ከስምንተኛው ጁዝ አጋማሽ እስከ የዘጠነኛው ጁዝ ሶስት ሩቦች። ሰባተኛ ሱረቱል አልአዕራፍ በመካ የወረደች ናት። አያቶቿ 206 ናቸው።
بسم الله الرحمن الرحيم.
በአላህ ስም ፍጹም ርኅሩህ ፍጹም አዛኝ በሆነው።
ألف لام ميم صاد.
አሊፍ ላም ሚም ሷድ።
كتاب أنزل إليك فلا يكن في صدرك حرج منه لتنذر به وذكرى للمؤمنين.
አንተ ነቢይ ሆይ፣ ከዓለማቱ ጌታ አላህ ለአማኞች መመሪያ ይሆን ዘንድ ይህ መጽሐፍ ቁርአን ወደ አንተ ወርዷል። የቁርአኑን መውረድ ከሃዲያንን ልታስጠነቅቅበትና አማኞችን ልትገስጽበት በመሆኑ በልብ ውስጥ ጭንቀት ወይንም መታከት እንዳይኖር።
اتبعوا ما أنزل إليكم من ربكم ولا تتبعوا من دونه أولياء قليلا ما تذكرون.
እናንት ሰዎች ሆይ፣ ከጌታችሁ ዘንድ ወደ እናንተ የወረደውን የቁርአን መመሪያ ተከተሉ። ከአላህ ሌላ የሰይጣንንም ሆነ የአጥማሚዎችን መመሪያ መመኪያ አድርጋችሁ አትከተሉ። በፈጣሪ መመሪያ የምትገሰጹት ጥቂትን ብቻ ነው።
وكم من قرية أهلكناها فجاءها بأسنا بياتا أو هم قائلون.
ብዙ ህዝቦች የመልእክተኞችን ጥሪ አልቀበልም በማለታቸው የስንትና ስንት መንደር ነዋሪዎችን አጠፋናቸው። መከራ አቅማሽ ቅጣታችንም በድንገት ማታ በተኙበትና ከቀትር በኋላም ለረፍት በተኙበት መጣችባቸው።
فما كان دعواهم إذ جاءهم بأسنا إلا أن قالوا إنا كنا ظالمين.
በከሃዲያን ላይ ቅጣታችንም በመጣባቸው ጊዜ ጥፋታቸውን በማመን በመጸጸት እኛ ራሳችንን በዳዮች ነበርን ከማለት በስተቀረ ሌላ ንግግር የላቸውም።
فلنسألن الذين أرسل إليهم ولنسألن المرسلين.
እነዚያ ለዘመናት በነቢያት በኩል መልእክታችን የተላከላቸውን ህዝቦች ለመልእክተኞቻችን ጥሪ ምላሻችሁ ምን ነበር በማለት እንጠይቃቸዋለን። መልእክተኞችንም መልእክታችንን ስለማስተላለፋቸው እንጠይቃቸዋለን።
فلنقصن عليهم بعلم وما كنا غائبين.
ለሁሉም ለመልእክተኞቻችንም ሆነ ለህዝቦቻቸው በምድር ዓለም ይሰሩት የነበረውን ሁሉ እኛ አላህ ዘንድ በነበረው እውቀት መሰረት እንተርክላቸዋለን። እኛ አላህ በየትኛውም ወቅትም ሆነ ሁኔታ በምድር ዓለም ከፍጡራን የተሰወርን አልነበርንምና።
والوزن يومئذ الحق فمن ثقلت موازينه فأولئك هم المفلحون.
የዚያ የቅያማ ቀን የሰዎች የስራቸው ክብደት የሚመዘነው በሐቅ ወይንም በፍትህ ነው። ምንም በደል አይኖርም። የመልካም ስራ ሚዛኑ የከበደለት ሰው እንደነዚህ አይነቶቹ ከጀሃነም እሳት የሚድኑ ናቸው።
ومن خفت موازينه فأولئك الذين خسروا أنفسهم بما كانوا بآياتنا يظلمون.
የመልካም ስራዎቹ ሚዛኖቹ የቀለለበት ሰው እንደነዚህ አይነቶቹ እነዚያ ተአምራቶቻችንን ያስተባበሉና ይክዱ በነበረው ሰበብ ነፍሶቻቸውን ያከሰሩ ናቸው።
ولقد مكناكم في الأرض وجعلنا لكم فيها معايش قليلا ما تشكرون.
እናንት ሰዎች ሆይ፣ በእርግጥ በምድር ዓለም ላይ አደላደልናችሁ፣ በምድሯም ውስጥ መኗኗሪያችሁን አበጀንላችሁ። ይህ ሁሉ ሕይወት ተመቻችቶላችሁ የምታመሰግኑት ግን ጥቂትን ብቻ ነው።
ولقد خلقناكم ثم صورناكم ثم قلنا للملائكة اسجدوا لآدم فسجدوا إلا إبليس لم يكن من الساجدين.
በእርግጥ እናንት የሰው ልጆች ካልነበራችሁበት ፈጠርናችሁ፣ ከዚያም ተክለ ሰውነታችሁንና መልካችሁን በአማረ ሁኔታ ቀረጽንላችሁ። ከዚያም ለመላእክቶች ለመጀመሪያው ሰው ለአደም ስገዱ አልናቸው፣ ሰገዱም፣ ዲያብሎስም ብቻ ሲቀር ከሰጋጆችም ጋር ታዛዥ አልነበረምና።
قال ما منعك ألا تسجد إذ أمرتك؟ قال أنا خير منه خلقتني من نار وخلقته من طين.
አላህም የሰይጣንን እምቢተኝነት በመጥላት እኔ ካዘዝኩህ ለመስገድ ምንድን ነው የከለከለህ አለው። ሰይጣንም እኔ ከእርሱ በአፈጣጠር ከአደም የተሻልኩ ነኝ፣ ምክንያቱም እኔን ከእሳት ፈጠርከኝ፣ እሱን ማለትም አደምን ከጭቃ ፈጠርከው አለው። በሰይጣን አመለካከት ከጭቃ እሳት ይሻላል እያለ ነው።
قال فاهبط منها فما يكون لك أن تتكبر فيها فاخرج إنك من الصاغرين.
አላህም ሰይጣንን ከእርሷ ከጀነት ውረድ፣ በእርሷም በጀነቷ ውስጥ ለአንተ ልትኩራራበት አይገባህም፣ ከጀነትም ውጣ፣ በእርግጥም አንተ ከወራዶች ወገን ነህና አለው።
قال أنظرني إلى يوم يبعثون.
ሰይጣንም ለአላህ ከሞት እስከሚቀሰቀሱበት ቀን ድረስ በምድር ላይ አቆየኝ አለው።
قال إنك من المنظرين.
አላህም ለሰይጣን በእርግጥ አንተ በምድር ላይ እስከ ቅያማ ቀን ድረስ ከሚቆዩት ጋር ነህ አለው።
قال فبما أغويتني لأقعدن لهم صراطك المستقيم.
ሰይጣንም በአደም ሰበብ ከአላህ እዝነት በመባረሩ አደምንና ዝርያውን ለመበቀል ለአላህ ስላጠመምከኝ እኔም የአዳም ዘርን ለማጥመም አንተ ባስቀመጥከው ቀጥተኛ መንገድህ ላይ እንዳይጓዙ ለማደናቀፍ እቀመጥባቸዋለሁ አለ።
ثم لآتينهم من بين أيديهم ومن خلفهم وعن أيمانهم وعن شمائلهم ولا تجد أكثرهم شاكرين.
ከዚያም ሰይጣን በአደም ዝርያ ላይ ሐቅን ልጋርድባቸው፣ ጥመትን ላሳምርላቸው፣ ለምድረ ዓለም ሕይወት እንዲማረኩና ከሞት በኋላ ላለው ሕይወት እንዲጠራጠሩ ከፊት ለፊታቸው፣ ከበስተኋላቸው፣ ከቀኞቻቸውና ከግራዎቻቸው ሸሬን ሁሉ ይዤ እመጣባቸዋለሁ። አብዛኛዎቹንም አመስጋኝ ሆነው አታገኛቸውም አለ።
قال اخرج منها مذءوما مدحورا لمن تبعك منهم لأملأن جهنم منكم أجمعين.
አላህም ለሰይጣን ከእርሷ ከጀነት የተናቀ የተባረረ ሆነህ ውጣ፣ ከእነርሱም ከሰዎች ከተከተሉህ ጋር በጠቅላላችሁ ጀሃነምን እሞላታለሁ አለ።
ويا آدم اسكن أنت وزوجك الجنة فكلا من حيث شئتما ولا تقربا هذه الشجرة فتكونا من الظالمين.
አላህም አንተም አደም ሆይ አንተና ባለቤትህ ሐዋ በጀነት ኑሩ፣ ከፈለጋችሁትም ቦታ የፈለጋችሁትን ፍሬና ጸጋ ብሉ፣ ይህችን ዛፍ ግን እንዳትቀርቧት፣ በእንቢተኝነት ዛፏን ቀርባችሁ ፍሬዋን ከበላችሁ ከበዳዮች ጋር ትሆናላችሁና አላቸው።
فوسوس لهما الشيطان ليبدي لهما ما وري عنهما من سوآتهما وقال ما نهاكما ربكما عن هذه الشجرة إلا أن تكونا ملكين أو تكونا من الخالدين.
ሰይጣንም አዳምና ሐዋን የተከለከለውን የዛፍ ፍሬ እንዲበሉ በመጨረሻም አውረታቸውን የሸፈኑበትን እንዲገላለጽ በማቀድ ፈጣሪያቸውንም ላይ እንዲያምፁ ጎተጎታቸው ወይም ወሰወሳቸው። ሰይጣንም ለአደምና ሐዋ ጌታችሁ የዚህችን ዛፍ ፍሬ መብላት የከለከላችሁ መላእክት እንዳትሆኑ ወይንም በጀነት ዘውታሪ እንዳትሆኑ ነው አላቸው።
وقاسمهما إني لكما لمن الناصحين.
ሰይጣንም ዋሾነቱ እንዳይነቃበት ለአዳምና ለሐዋ እኔ ለእናንተ ከመልካም መካሪዎቻችሁ ወገን ነኝ ብሎ ማለላቸው።
فدلاهما بغرور فلما ذاقا الشجرة بدت لهما سوآتهما وطفقا يخصفان عليهما من ورق الجنة وناداهما ربهما ألم أنهكما عن تلكما الشجرة وأقل لكما إن الشيطان لكما عدو مبين.
ሰይጣንም አደምና ሐዋን በማታለል ከተከበሩበት ደረጃ ዝቅ አደረጋቸው። የዛፏንም ፍሬ በሚበሉበት ጊዜ ልብሳቸው ተገፎ አውረታቸው ይገለጽ ጀመር። አውረታቸውንም እንዲሸፍንላቸው በጀነት ቅጠል መለጠፍ ጀመሩ። ጌታቸውም አላህ ጠርቷቸው ይህችን ዛፍ አትቅረቡ በማለት አልከለከልኳችሁምን? በእርግጥ ሰይጣንም ግልጽ ጠላታችሁ ነው አላልኳችሁምን? አላቸው።
قالا ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين.
አዳምና ሐዋም ጌታችን አላህ ሆይ ትእዛዝህን ባለማክበር ነፍሳችንን በድለናል። ምህረት ካላደረግክልንና ካላዘንክልን ጀነት ስለማንገባ ከከሳሪዎች ጋር ነው የምንሆነው አሉ።
قال اهبطوا بعضكم لبعض عدو ولكم في الأرض مستقر ومتاع إلى حين.
አላህም ለአደምና ለሐዋ እና ለሰይጣን ከፊላችሁ ለከፊሉ ጠላት ሆናችሁ፣ ማለትም ሰይጣን ለሰው ልጆች የሰው ልጆችም ለሰይጣን ጠላት በመሆን ከሰማይ ውረዱ አላቸው።
قال فيها تحيون وفيها تموتون ومنها تخرجون.
አላህም ለአዳምና ለሐዋ በምድር ላይ ሕያው ትሆናላችሁ፣ በእሷም ላይ ትሞታላችሁ፣ ከእሷም ውስጥ ከቀብራችሁ በድጋሚ ሕያው ሆናችሁ ትወጣላችሁ አላቸው።
يا بني آدم قد أنزلنا عليكم لباسا يواري سوآتكم وريشا ولباس التقوى ذلك خير ذلك من آيات الله لعلهم يذكرون.
የአዳም ልጅ ሆይ፣ በእርግጥ በእናንተ ላይ አውረታችሁን የምትሸፍኑበትና ለማጌጫም የሚሆን ልብስን አወረድንላችሁ። የአላህ ፍራቻ መላበስ ደግሞ ይህ የተሻለው ልብስ ነው። ይህም ጸጋ የአላህ ተአምራቶች በመሆናቸው እናንተም ሰዎች በአላህ ጸጋዎች ልትገሰጹባቸው ይጠበቅባችኋል።
يا بني آدم لا يفتننكم الشيطان كما أخرج أبويكم من الجنة ينزع عنهما لباسهما ليريهما سوآتهما إنه يراكم هو وقبيله من حيث لا ترونهم إنا جعلنا الشياطين أولياء للذين لا يؤمنون.
የአዳም ልጅ ሆይ፣ ሰይጣን ወላጆቻችሁን አዳምና ሐዋን በማሳሳት አውረታቸውን ሊያሳይ ልብሳቸውን ገፎ ከጀነት እንዳስወጣቸውና እንደፈተናቸው እናንተንም ወንጀልን አሳምሮ ወይንም አቅልሎ በማሳየት እንዳይፈትናችሁ ተጠንቀቁት። በእርግጥ ሰይጣንና ጎሳዎቹ ከማታያቸው ቦታ ያያችኋል። እኛ አላህ ለእነዚያ በብቸኛ ተመላኪነታችን ለማያምኑ ህዝቦች ሰይጣናትን ወዳጆቻቸው አደረግን።
وإذا فعلوا فاحشة قالوا وجدنا عليها آباءنا والله أمرنا بها قل إن الله لا يأمر بالفحشاء قل إن الله لا يأمر بالفحشاء أتقولون على الله ما لا تعلمون.
ከሃዲያን እንደ ባዕድ አምልኮና ሌሎችንም ጸያፍ ተግባር በሚፈጽሙበት ጊዜ መልእክተኛው ሲቃወሟቸው በዚህች ተግባር ላይ አባቶቻችን ሲፈጽሙት አገኘናቸው ተከተልናቸውም፣ አላህም አዞናል ይላሉ። አንተ ነቢይ ሆይ፣ ለከሃዲያን በእርግጥ አላህ በጸያፍ ተግባር አያዝም። በአላህ ላይ የማታውቁትን ነገር በቅጥፈትና በውሸት መናገር ትፈልጋላችሁን? በላቸው።
قل أمر ربي بالقسط وأقيموا وجوهكم عند كل مسجد وادعوه مخلصين له الدين كما بدأكم تعودون.
አንተ ነቢይ ሆይ፣ ለሙሽሪኮቹ ጌታዬ አላህ በአምልኮም ሆነ በሌሎች ተግባሮች በፍትህ ላይ እንድንቆም አዞናል በል። በሁሉም መስገጃ ቦታ ላይ ፊቶቻችሁን ወይም ልቦቻችሁን ለአላህ ሰጥታችሁ ወደ አላህ ቤት መካ ካዕባ ተቅጣጩና ለሰላት ቁሙ። ሃይማኖትንም ማለትም የአምልኮን ስርዓት ፍጹም ለእርሱ ለአላህ ብቻ አድርጋችሁ ለምኑት። አላህ መጀመሪያ እንደፈጠራችሁም ከሞታችሁም በኋላ ወደ ሌላ ህይወት ትመለሳላችሁ።
فريقا هدى وفريقا حق عليهم الضلالة إنهم اتخذوا الشياطين أولياء من دون الله ويحسبون أنهم مهتدون.
አላህ ወደ ቀጥተኛ መንገድ ከፊሉን መራ፣ በከፊሎችም ላይ ጥመት ተረጋገጠባቸው። ጥመት የተረጋገጠባቸው ከአላህ ሌላ ሰይጣኖችን መመኪያ አድርገው በመያዛቸውንና ያልሆኑትን ራሳቸውን ወደ ቀጥተኛ መንገድ የተመሩ አድርገው በማሰባቸው ነው።
يا بني آدم خذوا زينتكم عند كل مسجد وكلوا واشربوا ولا تسرفوا إنه لا يحب المسرفين.
እናንተ የአዳም ልጆች ሆይ፣ በሁሉም የመስገጃ ቦታዎች ላይ በንጽህናም ሆነ ባለባበስ ጌጦቻችሁን ተጠቀሙ። የተፈቀደላችሁን ሐላል ምግብና መጠጦችንም ብሉም ጠጡም፣ አታባክኑ። በእርግጥ እርሱ አላህ አባካኞችን አይወድም።
قل من حرم زينة الله التي أخرج لعباده والطيبات من الرزق قل هي للذين آمنوا في الحياة الدنيا خالصة يوم القيامة كذلك نفصل الآيات لقوم يعلمون.
አንተ ነቢይ ሆይ፣ ለከሃዲያን ያቺ አላህ ለባሮቹ ያወጣቸውን ጌጦች ወይንም ልብሶች፣ መልካም መጠቃቀሚያዎችንና ሲሳዮችን ማን ነው እርም ያደረገው በላቸው። እነዚያ በምድረ ዓለም ሕይወት ላይ ያሉ ሲሳዮችን ከሃዲያን ቢቀራመቱትም አላህ የፈጠራቸው ላመኑት ህዝቦች ሲሆን በቅያማም ቀን በገነት ያሉ ትሩፋቶች በጠቅላላ ለአማኞች ብቻ ነው የሚሆኑት። እንደዚሁም ለሚያውቁ ህዝቦች አንቀጾችን እንዘረዝራለን።
قل إنما حرم ربي الفواحش ما ظهر منها وما بطن والإثم والبغي بغير الحق وأن تشركوا بالله ما لم ينزل به سلطانا وأن تقولوا على الله ما لا تعلمون.
አንተ ነቢይ ሆይ፣ ጌታዬማ አላህ እርም ያደረገው ግልጽም ሆነ ድብቅ የሆኑ ጸያፍ ተግባሮችን፣ ወንጀልን፣ ግለሰብም ሆነ ብዙሃን ላይ በደልን በማቀድ ያለ አግባብ ድንበር በመጣስ አላህ መረጃ ያላወረደበትን የአምልኮ ስርዓትን በመከተል በአላህ ላይ ማሻረክን፣ ወለደ፣ ተወለደ፣ ተሰቀለ፣ ተወገረ የመሳሰሉትን በማለት በአላህ ላይ ምንም የማታውቁትን ነገር መናገራችሁ የመሳሰሉት ናቸው እርም የተደረጉባችሁ በላቸው።
ولكل أمة أجل فإذا جاء أجلهم لا يستأخرون ساعة ولا يستقدمون.
ለሁሉም ህዝቦች ቅንነትም ላይ ይሁኑ ጥመት ላይ የህይወታቸው ጊዜ የሚያበቃበትና የሚያከትምበትን የተወሰነ ጊዜ አለው። የተወሰነላቸውም ጊዜ ሲደርስ ጥቂትንም ጊዜ እንኳን አይዘገዩም አይቀድሙምም። ማለትም ከተወሰነላቸው ጊዜ ቀድመው አይጠፉም።
يا بني آدم إما يأتينكم رسل منكم يقصون عليكم آياتي فمن اتقى وأصلح فلا خوف عليهم ولا هم يحزنون.
የአዳም ልጆች ሆይ፣ ከእናንተ ከሰው ዘር የሆኑ በእናንተ ላይ አንቀጾችን የሚተርኩላችሁ መልእክተኞች በሚመጡላችሁ ጊዜ ጥሪያቸውን ተቀብሎ አላህን የፈራና ስራውን ያስተካከለ እንደነዚህ አይነቶቹ በቂያማ ቀን ፍራቻ የለባቸውም። ባሳለፉትም በምድር ዓለም ህይወት እድላቸው አያዝኑም።
والذين كذبوا بآياتنا واستكبروا عنها أولئك أصحاب النار هم فيها خالدون.
እነዚያ በአንቀጾቻችን ያስተባበሉ ትእዛዛችንንና ብቸኛ ተመላኪነታችንን አንቀበልም ብለው የኮሩ እንደነዚህ አይነቶቹ የጀሃነም እሳት ተጓዳኞች ሲሆኑ በእሳቷም ውስጥ ዘውታሪዎች ናቸው።
فمن أظلم ممن افترى على الله كذبا أو كذب بآياته أولئك ينالهم نصيبهم من الكتاب حتى إذا جاءتهم رسلنا يتوفونهم قالوا أين ما كنتم تدعون من دون الله قالوا ضلوا عنا وشهدوا على أنفسهم أنهم كانوا كافرين.
ለአላህ የማይገባውን ባህሪ በመስጠት ወለደ፣ ተወለደ፣ ሌላም ሌላ እያለ የቀጣጠፈ በአላህም ላይ ከሚዋሽ ወይንም ነቢያቶች ይዘው በመጡት በአላህ በአንቀጾቹ ከሚያስተባብል የበለጠ በዳይ ማን ይኖራል? እንደነዚህ አይነቶቹ በጥብቁ ሰሌዳ መጽሐፍ ላይ የተወሰነላቸውን ጥሩም ይሁን መጥፎ በምድረ ዓለም ድርሻቸውን ያገኙታል። ግን መልእክተኞቻችን በሞት ሊይዟቸው በሚመጡላቸው ጊዜ ከአላህ ሌላ ለአምልኮ ትጠሯቸው የነበሩት አማልክቶቻችሁን የታሉ ሲሏቸው አጋሪዎችም አማልክቶቻችንማ አሁን ከኛ ተሰወሩ ይላሉ። በዚህ ሁኔታ በእርግጥ እነርሱ ከሃዲያን በመሆናቸውና በራሳቸው ላይ መሰከሩ ማለት ነው።
قال ادخلوا في أمم قد خلت من قبلكم من الجن والإنس في النار كلما دخلت أمة لعنت أختها حتى إذا اداركوا فيها جميعا قالت أخراهم لأولاهم ربنا هؤلاء أضلونا فآتهم عذابا ضعفا من النار. قال لكل ضعف ولكن لا تعلمون.
አላህም ለከሃዲያን ከእናንተ በፊት ያለፉ ከጋኔንና ከሰው ዝርያ የሆኑ ህዝቦች ጋር እሳት ውስጥ ግቡ ይላቸዋል። አንድ ህዝብ ወደ ጀሃነም እሳት በገባች ቁጥር ያሳሳታትን ቢጤዋን ህዝብ ትረግማለች። በእሳቷም ውስጥ ሁሉም ከሃዲያን በሚሰባሰቡበት ጊዜ ኋላ ጀሃነም የገባችዋ ተመሪዋ ጭፍራ መጀመሪያ የገባችውን መሪ ጭፍራ በመወንጀል ጌታችን ሆይ፣ እነዚህ ናቸው ከቀጥተኛው መንገድ ያሳሳቱን፣ ከእሳቱ ድርብ የሆነውን ቅጣት ስጣቸው ይላሉ። አላህም አታውቁም እንጂ ለሁሉም ድርብ እሳት ነው የሚሰጠው ይላል።
وقالت أولاهم لأخراهم فما كان لكم علينا من فضل فذوقوا العذاب بما كنتم تكسبون.
የመጀመሪያዋ ጀሃነም የገባችዋ ጭፍራ ለኋለኛዋ ጭፍራ ሁላችንም ጥመታችን አንድ አይነት ነበረ፣ በእኛ ላይ የተሻላችሁ አልነበራችሁም ትላለች። አላህም ትሰሩት በነበረው የክህደት ወንጀል ሁላችሁም ቅጣትን ቅመሱ ይላቸዋል።
إن الذين كذبوا بآياتنا واستكبروا عنها لا لا تفتح لهم أبواب السماء ولا يدخلون الجنة حتى يلج الجمل في سم الخياط وكذلك نجزي المجرمين.
እነዚህ በአንቀጾቻችን በቁርአን መልእክት በብቸኛ ተመላኪነታችን ያስተባበሉ፣ በመልእክቱም ትእዛዝ የኮሩባት እንደነዚህ አይነቶቹ በሕይወት ዘመናቸው መልካም ስራቸው ሊመዘገብም ሆነ ከሞቱ በኋላ ለነፍሳቸው የሰማይ በሮች አይከፈትላቸውም። ግመልም በመርፌ ቀዳዳ መሽሎክ እስኪችል ድረስ ጀነት አይገቡም። በዚህ አይነት መልኩ በሽርክና በተለያዩ ጥፋቶች የተዘፈቁ ወንጀለኞችን የመጥፎ ሥራ ዋጋቸውን እንከፍላቸዋለን።
لهم من جهنم مهاد ومن فوقهم غواش وكذلك نجزي الظالمين.
ለከሃዲያንም ከጀሃነም እሳትም ሆነ ንጣፍ ከበላዮቻቸውም ሸፋኝ የሆነ እሳት አለላቸው። በዚህ አይነት መልኩ በዳዮችን የመጥፎ ሥራ ዋጋቸውን እንከፍላቸዋለን።
والذين آمنوا وعملوا الصالحات لا نكلف نفسا إلا وسعها أولئك أصحاب الجنة هم فيها خالدون.
እነዚያ ያመኑና የቻሉትን ያህል መልካምንም የሰሩ ነፍስን ያቅሟን ያህል እንጂ አናሸክማትም። እንደነዚህ አይነቶችም የጀነት ተጓዳኞች ሲሆኑ በጀነቷም ውስጥ ዘውታሪዎች ናቸው።
ونزعنا ما في صدورهم من غل تجري من تحتهم الأنهار وقالوا الحمد لله الذي هدانا لهذا وقالوا الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله لقد جاءت رسل ربنا بالحق ونودوا أن تلكم الجنة أورثتموها بما كنتم تعملون.
በጀነት ሰዎች በመካከላቸው በልቦቻቸው ውስጥ ያለውን ምቀኝነትና ጥላቻ አስወግደንላቸው ከጀነት ሕንፃዎቻቸው ከስሮቻቸው ወንዞች ይፈሳሉ። የጀነት ሰዎችም ለዚህ ለጀነት ጸጋ እንድንደርስ ወደ ቀጥተኛው መንገድ ለመራን ለዚያ ለአላህ ምስጋና ይገባው። አላህ ባይመራን ኖሮ ወደ ቀጥተኛው መንገድ አንመራም ነበር። በእርግጥ የጌታችንም አላህ መልእክተኛ በምድረ ዓለም ላይ ይህ ጽድቅና ኩነኔ መኖሩን በመስበክ በእርግጠኛ መልእክት መጥተውልን ነበር ይላሉ። በጀነት መታመም፣ መቸገር፣ ማርጀትም ሆነ መሞት ባለመኖሩ መላእክቶቹ ለጀነት ሰዎች እንኳን ደስ አላችሁ፣ ይህች የወረሳችኋት ጀነት በምድር ዓለም ትሰሩት በነበረው በመልካም ስራችሁ ሰበብ ነው ይሏቸዋል።
ونادى أصحاب الجنة أصحاب النار أن قد وجدنا ما وعدنا ربنا حقا فهل وجدتم ما وعد ربكم حقا؟ قالوا نعم. فأذن مؤذن بينهم اللعنة الله على الظالمين.
የጀነት ተጓዳኞች የጀሃነም እሳት ተጓዳኞችን በመጥራት ጌታችን አላህ ቃል የገባልንን የጀነት ጸጋ በእርግጥ አግኝተናል፣ እናንተስ ጌታችሁ የቀጠራችሁን የጀሃነም ፍዳ በእርግጥ አግኝታችኋልን? ይሏቸዋል። የጀሃነም ሰዎችም አዎን አግኝተናል ይላሉ። በመካከላቸው ተጣሪው መላእክት በመጣራት በበዳዮች ላይ የአላህ እርግማን ይውረድባቸው ይላል።
الذين يصدون عن سبيل الله ويبغونها عوجا وهم بالآخرة كافرون.
እነዚያ ወደ ጀነት ከሚያደርሰው ከቀጥተኛው ከአላህ መንገድ ከኢስላም ሰዎችን የሚያግዱ፣ የእስላም ሸሪዓም ከስሜታቸው ጋር እንዲጠማዘዝ የሚፈልጉ እንደነዚህ አይነቶቹ በመጨረሻው ዓለም ከሃዲዎች ናቸው።
وبينهما حجاب وعلى الأعراف رجال يعرفون كلا بسيماهم ونادوا أصحاب الجنة أن سلام عليكم لم يدخلوها وهم يطمعون.
በጀነት ሰዎችና በጀሃነም ሰዎች መካከል አዕራፍ የተባለ ግዙፍ ጋራ ግርዶሽ አለ። በዚህም አዕራፍ በተባለው ጋራ ዙሪያ ሁሉም አይነት ሰዎች አሉ። የጀነቱ ሰው በፊቱ ፍካት፣ የጀሃነሙ ሰው በፊቱ ክስለት በምልክቶቻቸው ይታወቃሉ። የጀነት ተጓዳኞችም በእናንተ ላይ ሰላም ይስፈን ተብለው ይጠራሉ፣ ይበሰራሉ። የጀነት ሰዎችም ጀነት ለመግባት የሚጓጉ ሆነው እንጂ ጀነት አይገቡም። አላህ ጀነት ሊያስገባው የፈለገውን ባሪያ በልቡ ውስጥ ጀነት የመግባት ጉጉት ያሳድርበታል።
وإذا صرفت أبصارهم تلقاء أصحاب النار قالوا ربنا لا تجعلنا مع القوم الظالمين.
ጀነት የሚገቡት የአዕራፍ ሰዎች እይታቸው ወደ ጀሃነም እሳት ተጓዳኞች አቅጣጫ በሚዞሩበት ጊዜ ጌታችን አላህ ሆይ ከበዳይ ህዝቦች ጋር አታድርገን ይላሉ።
ونادى أصحاب الأعراف رجالا يعرفونهم بسيماهم قالوا ما أغنى عنكم جمعكم وما كنتم تستكبرون.
በፊቶቻቸው ክስለት ምልክት የሚታወቁት ጀሃነም የገቡት የአዕራፍ ሰዎች ለክህደት አለቆቻቸው በምድረ ዓለም የሰበሰባችሁት ሀብትና ሰራዊት ሐቅንም ላለመቀበል ትኩራሩበት የነበረው አቋማችሁ ምንም አልጠቀማችሁም ይሏቸዋል።
أهؤلاء الذين أقسمتم لا ينالهم الله برحمة ادخلوا الجنة لا خوف عليكم ولا أنتم تحزنون.
እናንተ የክህደት ሹማምንቶች፣ በምድረ ዓለም እነዚያ ደካማና ድሃ ሙስሊም አማኞች እየማላችሁ አላህ በጀነቱ ጸጋ አያጎናጽፋችሁም ስትሉ የነበረው መላምታችሁ ከሽፎ እነዚህ ትንቋቸው የነበሩ አማኞች ጀነት ግቡ፣ በእናንተ ላይ ምንም ፍርሃት የለባችሁም፣ በምድረ ዓለምም ባሳለፋችሁት ሕይወት ምንም አታዝኑም ይባላሉ።
ونادى أصحاب النار أصحاب الجنة أن أفيضوا علينا من الماء أو مما رزقكم الله قالوا إن الله حرمهما على الكافرين.
የጀሃነም እሳት ተጓዳኞች ጥማትና ረሃብ ሲጠናባቸው የጀነት ተጓዳኞችን በመጣራት ከውሃ ወይም አላህ ከቸራችሁ ሲሳይ ስጡን ይሏቸዋል። የጀነት ሰዎችም መልሳቸው በእርግጥ አላህ የጀነት ሲሳዮችን በከሃዲያን ላይ እርም አድርጓቸዋል ይሏቸዋል።
الذين اتخذوا دينهم لهوا ولعبا وغرتهم الحياة الدنيا فاليوم ننساهم كما نسوا لقاء يومهم هذا وما كانوا بآياتنا يجحدون.
የጀነት ጸጋዎችም እርም የሚሆንባቸው እነዚያ ሃይማኖታቸውንና ዛዛታና ጨዋታ አድርገው የያዙትን የምድር ዓለምም ሕይወት ያታለላቸውን ሲሆን እነዚህን ዝንጉ ከሃዲያን የቅያማ ቀን ይህንን ቀናችሁን ለጥያቄ እንደሚቀርቡ እንደረሱትና በአንቀጾቻችንም ሐቅ መሆኑን እያወቁ ያስተባብሉ ስለነበር እኛም እንረሳቸዋለን።
ولقد جئناهم بكتاب فصلناه على علم هدى ورحمة لقوم يؤمنون.
በእርግጥ ከሃዲያን ወደ ሐቅ ይመሩ ዘንድ በመጽሐፍ ማለትም በቁርአን መረጃ አመጣንላቸው። ቁርአኑም ከሁሉም ጉድለት የጠራ ሲሆን ሙሉ በሆነ እውቀት አብራራ ነው። ቁርአኑም ለሚያምኑ ህዝቦች መመሪያና ከጌታቸው ከአላህ የሆነ እዝነት ነው።
هل ينظرون إلا تأويله يوم يأتي تأويله يقول الذين نسوه من قبل قد جاءت رسل ربنا بالحق فهل لنا من شفعاء فيشفعوا لنا أو نرد فنعمل غير الذي كنا نعمل قد خسروا أنفسهم وضل عنهم ما كانوا يفترون.
ከሃዲያን ይቀጠሩት የነበረው ከሞት በኋላ ላለው የጽድቅና ኩነኔ ፍርድ ሊከሰትባቸው የሁኔታዎች መቀያየር በስተቀረ ሌላ የሚጠባበቁት ጉዳይ አለን? ፈጽሞ የለም። የቅያማ ቀን የሁኔታዎች መቀያየር በሚመጣበት ጊዜ ሙታን ሁሉ ሲቀሰቀሱ መጀመሪያ በምድረ ዓለም እስላማዊ መልእክታችን ችላ ብሎ በመተው መጻኢ ዕድላቸውን የረሱ፣ በእርግጥ በምድረ ዓለም የጌታችን አላህ መልእክተኛ በሐቅ መምጣታቸው አሁን ተገለጸልን። ታዲያ ወደ አላህ እኛን የሚያማልዱ አማላጆች ይኖሩናልን? ወይም ወደ ምድር ዓለም ተመልሰን እንሰራ ከነበረው የክህደት ሥራ ሌላ የአማኞችን ሥራ መስራት እንችላለን? ይላሉ። ከሃዲያንን ከጀሃነም በመግባታቸው በእርግጥ ነፍሶቻቸውን ከሰሩ። በጣዖት ተመስለው እናድናችኋለን በማለት ይቀጣጥፏቸው የነበሩ ሰይጣኖችም ካጠገባቸው ይሰወራሉ።
إن ربكم الله الذي خلق السماوات والأرض في 6 أيام ثم استوى على العرش يغشي الليل النهار يطلبه حثيثا والشمس والقمر والنجوم مسخرات بأمره ألا له الخلق والأمر تبارك الله رب العالمين.
እናንት ሰዎች፣ በእርግጥ ጌታችሁ አላህ ያ ሰማያትና ምድርን በ6 ቀናቶች ውስጥ ፈጠረ። ከዚያም አላህ ለእርሱ በሚገባው መልኩ ከአርሹ በላይ ሆነ። ቀንና ሌሊትም በፍጥነት በመፈላለግ በመተካካት ሌሊቱ ቀንን ይሸፍናል። በተመሳሳይ ቀኑም ሌሊቱን ይሸፍናል። ፀሐይ፣ ጨረቃና ከዋክብት በአላህ ትእዛዝ እየተገሩ ናቸው። ልብ በሉ፣ አላህ ፍጥረታቱን የማዘዝ ማንም ያልሰጠው ለራሱ የተገባው ሙሉ ስልጣን አለው። የዓለማቱ ጌታ አላህ በረከቱ ችሎታው የላቀ ነው።
ادعوا ربكم تضرعا وخفية إنه لا يحب المعتدين.
ጌታችሁን አላህ የምድር ዓለሙንም ሆነ የመጪውን ዓለም ጉዳያችሁን ተናንሳችሁና ሳትጮሁ በዝግታ ለምኑት። በእርግጥ አላህ በአምልኮም ሆነ በሌሎች ተግባር ድንበር ኃላፊዎችን አይወድም።
ولا تفسدوا في الأرض بعد إصلاحها وادعوه خوفا وطمعا إن رحمة الله قريب من المحسنين.
አላህ መልእክተኛ ልኮ በአምልኮና በሌላ በሸሪዓ ህጎች ምድር ከተስተካከለች በኋላ ባዕድ አምልኮንና ሌሎችንም ወንጀሎችን በመስራት አታበላሹ። የአላህን ቅጣቱ እንዳይነካችሁ በፍራቻና የተስፋ ቃሉንም በመመኘት በክጃሎት ለምኑት። በእርግጥ የአላህ እዝነቱ ስራቸውን ለሚያሳምሩ ባሮቹ በጣም የቀረበ ነው።
وهو الذي يرسل الرياح بشرا بين يدي رحمته حتى إذا أقلت سحابا ثقالا سقناه لبلد ميت فأنزلنا به الماء فأخرجنا به من كل الثمرات كذلك نخرج الموتى لعلكم تذكرون.
ያ ፈጣሪያችሁ አላህ ከእዝነቱ ማለትም ከዝናብ ጸጋው በስተፊት ለበረከቱ አብሳሪ የሆኑ ንፋስ ይልካል። ከዚያም ንፋሷ ከበባድ ደመናዎችን በምትሸከምበት ጊዜ ደመናዎችን ወደ ሙት አገር እንነዳዋለን። ከደመናውም ውሃን ማለትም ዝናብን እናወርዳለን። ከዚያም ከሁሉም አይነት አዝመራ ከምድር ቡቃያ ሆኖ እናወጣዋለን። ከሙት ምድር ሕያው የሆነን ቡቃያ እንዳወጣን ሁሉ ትገነዘቡ ዘንድ በተመሳሳዩ ከቀብር ውስጥ ሙታንን ሕያው ሆነው እናወጣለን።
والبلد الطيب يخرج نباته بإذن ربه والذي خبث لا يخرج إلا نكدا كذلك نصرف الآيات لقوم يشكرون.
መልካሙ አገር ሲዘንብበት ተክሉ በጌታው አላህ ፈቃድ በቀላሉ ይበቅላል። ማለትም ቅን የሆነ ሰው የአላህ ቃል የቁርአን መልእክት ሲያዳምጥ በቀላሉ ልቡ ውስጥ ሰርጾ በእምነት ይጠቀማል። ያም መጥፎ መሬት ሲዘንብበት ጥቂት ችንክር ያለ ጥቅም የሌለው ተክል በስተቀረ ሌላ አያበቅልም። ማለትም ልቡ የደረቀበት ሰው የአላህን አንቀጾች ሲያዳምጥ ምንም አይጠቀምበትም። እንደዚሁም በዚህ መልኩ ለአመስጋኝ ሰዎች አንቀጾቻችንን እናብራራለን።
لقد أرسلنا نوحا إلى قومه فقال يا قوم اعبدوا الله ما لكم من إله غيره إني أخاف عليكم عذاب يوم عظيم.
በእርግጥ ነቢዩ ኑህን አምልኮ ፍጹም ለአላህ ብቻ እንዲሆን ጥሪ እንዲያደርግ ወደ ህዝቦቹ ላክነው። ኑህም ህዝቦቼ ሆይ፣ አላህን ብቻ ተገዙ፣ ከእርሱ ከአላህ በስተቀረ አምልኮን የሚገባ ጌታ የላችሁም። እምቢ ብላችሁ በአላህ አምልኮ ካሻረካችሁ እኔ የትልቁን የቅያማ ቀን ቅጣት እፈራላችኋለሁ አላቸው።
قال الملأ من قومه إنا لنراك في ضلال مبين.
ከኑህ ከህዝቦቹ የከሃዲያንን አንጋፋዎቹ አለቆቻቸው ለነቢዩ ኑህ በእርግጥ እኛ ግልጽ በሆነ ጥመት ውስጥ ሆነህ ነው የምናይህ አሉት።
قال يا قوم ليس بي ضلالة ولكني رسول من رب العالمين.
ኑህም ህዝቦቼ ሆይ፣ እኔ ፈጽሞ በጥመት ውስጥ አይደለሁም፣ ነገር ግን ከዓለማቱ ጌታ ከአላህ የተላኩ መልእክተኛ ነኝ አለ።
أبلغكم رسالات ربي وأنصح لكم وأعلم من الله ما لا تعلمون.
ነቢዩ ኑህም ለህዝቦቹ ከአላህ ዘንድ ወደ እኔ የተላከውን የጌታዬን መልእክት አስተላልፍላችኋለሁ፣ ከአላህም ቅጣት እንድትድኑና ጀነቱን እንድትጎናጸፉ እመክራችኋለሁ። አላህም ዘንድ ያለውን ህግጋት እናንት የማታውቁትን አውቃለሁ ይላቸው ነበር።
أوعجبتم أن جاءكم ذكر من ربكم على رجل منكم لينذركم ولتتقوا ولعلكم ترحمون.
ነቢዩ ኑህም ለህዝቦቹ ከእናንተ ወገን ከሆነ ሰው ከአላህ ቅጣት ሊያስጠነቅቃችሁ አላህንም ልትፈሩና ይታዘናላችሁም ዘንድ ከጌታችሁ አላህ ዘንድ ተግሳጽ ስለመጣላችሁ እንደ መቀበል እንዴት ሊሆን ቻለ ብላችሁ ትደነቃላችሁን? አላቸው።